ዘርማ የጉራጌ ወጣቶች ስብስብ ከሰኔ 5 እስከ 7 በወልቂጤ ከተማ ተከስቶ በነበረ ሁከት ጉዳት የደረሰባቸውን 187 አባወራዎች መልሶ ለማቋቋም የገቢ ማሰባሰቢያ መርሃ ግብር በይፋ ጀምሯል። የገቢ ማሰባሰቢያ መርሃ ግብሩ ይፋ በተደረገበት በወልቂጤ ከተማ በተካሄደ መድረክ ተጎጂዎቹን ከማቋቋም ባሻገር ግጭቶች ዳግም በከተማዋ እንዳይከሰቱና የተጀመሩ ሀገራዊ ለውጦች እንዲቀጥሉ ሊሰራ ይገባል ተብሏል።
ሁላችንም ባለቤት ሆነን ሊያንገበግበን ይገባል። ስማችን ብዙ ነው። ጉራጌ ዓለም የሚያስታርቅ ተብሎ የሚገመት ህዝብ ነው።
ዛሬም ነገም ወደፊትም አንድነታችን እናጠናክረው እናጠናክረው። ልጆች አንድ እንሁን፣ ሰዎች አንድ እንሁን። አንድነት ካለን ብር አለን። አንድነት ካለን እውቀት አለን። ሁሉ ነገር በእጃችን ነው።
አንጻራዊ ሰላም ለማረጋገጥ ዘብ መቆም አለብን። ሌላው ደግሞ ይህ አስቸኳይ የማሰባሰብ ሁኔታ የምርጫ ብቻ ሳይሆን የህልውና ጉዳይ ነው። እነዚህ ወገኖቻችን በአፋጣኝ እርዳታ ካላገኙ የሚፈጥረው ከባድ ሰብአዊና ማህበራዊ ቀውስ ከፍተኛ ነው።
የወልቂጤ ከተማ ከንቲባ አቶ መሐመድ ጀማል ወጣቶቹ ከአካባቢያዊ ጉዳዮች ባሻገር በሀገራዊ ሰላምና አንድነት ዙሪያም እንዲሰሩ ጠይቀዋል።
ምናልባት የእኛ ጣራ ዛሬ አፍሶ ቢያድር ዛሬ እዚህ እንመጣ ነበር ወይ? ከቤት የተፈናቀሉ ወገኖቻችን ስናይ ጅጅጋ ላይ በቤተ ክርስቲያን ተጠልለው ውሃ ማግኘት ባልቻሉበት ባሉበት ሁኔታ፣ ጌዲዮ ላይ ከ800 ሺህ ሕዝብ በላይ ቁጭ ባለበት ሁኔታ ሁነን ብንወያይ፣ እሱን ብናስብ፣ ባናጠበው ምንድነን? እንደ ሀገር የት ነን? እንደ ሀገር ነው ማሰብ ያለብን። እንደ ሀገር የት ነን? ምንድነው ከኛ የሚጠበቀው ነው ማለት ያለብን። ስለዚህ ለምንድን ነው እኛ ጌዲዮ ሄደን የማንረዳው ነው እኮ ማለት ያለብን። ለምንድን ነው እንደ ብሔረሰባችን ባህል፣ እንደኛ ባህሪ፣ እንደኛ ስነ ምግባር፣ እንደኛ አቅም እንዴት ጌዲዮ ላይ የተፈናቀሉ ወገኖቻችን መርዳት ያቅተናል? እንዴት ጅጅጋ ላይ ያለው ወንድማችን ጉዳይ አያሳስበንም?
ከሰኔ 5 እስከ 7 በወልቂጤ ከተማ ተከስቶ በነበረ ሁከት የሁለት ሰዎች ሕይወት አልፏል። በ16 ሰዎች ላይ ቀላልና ከባድ ጉዳት ደርሷል። በንብረት ላይ በደረሱ ጉዳቶችም በ79 መኖሪያ ቤቶች፣ በ136 የንግድ ቤቶችና በ9 ተሽከርካሪዎች ላይ ጉዳት ደርሷል። ከዚህ ቀደም በተሰሩ ስራዎች አስቸኳይ እርዳታ ለሚያስፈልጋቸው ለግጭቱ ሰለባዎች የአንድ ወር ቀለብና የቤት ውስጥ መገልገያ ቁሳቁሶች እንዲደርሳቸው መደረጉን የተቋቋመው ኮሚቴ አስታውቋል።